السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ቄቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ጤና ሁሉ ሰላም ከእኔ ጋር ሁሉ ሰላም ነው። ዛሬ በአዳዲስ ነገሮች ተከስቻለሁኝ። የሚያስገርምም የሚገርምም ነገርም አብረን እናያለን። አሬ ኩል ሀድን አብራችሁኝ ቆዩ። Like፣ share፣ subscribe በማድረግ አበረታችሁኝ። 3000 አስገቡኝ። የተወሰነ ነው የቀረኝ አንድ 60 subscribe ማለት ነው እና ገደፍ አድርጉኝ። ሀገር ልገባ ስለሆነ 3000 እኳ subscribe ይዤ ልግባ ኢንሻአላህ። የተለያዩ አካባቢዎችን አሳያችኋለሁ። የወሎ ገጸ ምድርን አሳያችኋለሁ ማለት ነው። ኢንሻአላህ በአካባቢ ያሉት ምርጥ ምርጥ ቦታዎችን እና ትውልድ ቦታዬን አሳያችኋለሁ ኢንሻአላህ ማለት ነው። አላህ ሀገራችን ሰላም ያደርግልን እና ወደ ዋናው አጀንዳ ደግሞ ስመለስ ዛሬ ዛሬ ፈተፈታል ማለት ነው። አቶ ናስር ፌርዶስን ፈተዋት አለ። ዲዚ ምን ገጥማት ይሆን? በወጣቶች ፕሮግራም ላይ ከ20 እስከ 30 በሚለው ቀርባ ነበረ። እንደዚሁም ደግሞ ቶፊቅ ምን ገጠመው? ቪዲዮውን ስለምናለቀቀውም እንደዚሁም ደግሞ የወሎ ነጸብራቅ የምንላቸው እነ ሙባ አሉ። እነሱንም አዎ ገደፍ እናርጋቸው እና ከፍ እናደርጋቸው፣ share አድርጉላቸው ማለት ነው። ምን አለ YouTuber ኦች share ብታደርጉላቸው እና ቢያድግ ማለት ነው። ወጣት ነው፣ ብዙ ነገር እንጠብቃለን ማለት ነው። እና እንግዲህ ወደ ዋናው ነገር ስመለስ አቶ ናስር እየቀለድክ ከሆነ ከምር እኔ እኮ እንደዚህ ሰው እንድታማ ስለ ሰው እንድትቦጭቅ ምናምን እንደማትፈልግና ብዙ ጊዜ ስለምታስጠነቅቃት አውቃለሁ። መተህ አሁን prank አደርጋለሁ ብለህ ምናምን ከሆነ የመጣኸው በጣም ተሳስተሃል። እንደማታደርገው ተስፋ አደርጋለሁ ማለት ነው። እና እሷ ጋር መኖር አልቻልኩም እና ፈተኋት አልክ አልክ እንዴ? እውነት ልቧን እንዳሰብራት ማለት ነው። ልቧን እንዳሰብራት ከምሬ ነው የምልህ ናስር ማለት ነው። እንዳውም እሷ እንደውም ጀግና ሴት ነች ከምር። በቃ ሁለት ልጅ እናት እኳ ሁና ወደኋላ ሳትል ቤት ኪራይ እየተቀመጠች ምንም ሳትል ጀግና በቃ ጀግና በሀቅ ላይ የቆመች ጀግና ሴት ናት ፌርዶስ ማለት ነው። እና እሷን አዝልቀህ ጥለህ አሁን ዝመት አብረን መዝለቅ አልቻለም። ጥሩ አይደለም እውነት ክፉ እንድንናገርማ እንዳታደርገን ማለት ነው። እኔ እንዳናገር እንዳታደርገኝ። ኧረ ቢስሚላ ደግሞ ይሄንን መተህ ትላለህ እንዴ? ምን እንድንል ፈልገህ ነው? ምን እንድንል ፈልገህ ነው? አጥበን እንድናሰጣህ ነው እንደ የፈለገው? መተህ ደግሞ እሷ ጋር መኖር አልቻልኩም። እኔ ሰሞኑን ጠርጥር ያለው እሷ YouTube እየገባች አይደለም፣ እህቷ ከመጣች ወዲህ የሆነ ጠፍታለች። ከዛ ላይ ደግሞ የሆነ ስትናደዱ የሆነ ነገር ስትሆኑ ምንድን ነው የሚያጽናናችሁ ብላ ጽፋ አይቻታለሁ ማለት ነው። ምንድን ነው የሚያጽናናችሁ? በምን ትጽናናላችሁ የተከፋችሁ ቀን ብላ ስትል ሰምቻት አይቻለሁኝ። እና ምን ሆና ነው ምናምን እያልኩኝ ነበር እንደውም ማለት ነው። አንተ ከምርህ ነው? አይ ወንዶች፣ አይ ወንዶች፣ አይ ወንዶች ከምር እውነት ከሆነ ማለት ነው። አላህ ልጆቿን ያሳድግላት። ሀቂቀትን በጣም ከባድ ነው። ወንድ ልጅን ማመን ቀብሮ ብቻ ነው። እውነት ነው፣ ለካ እውነት ነው። ወንድ ልጅን ማመን በቃ ከመሬት በታች ሲሆኑ ብቻ ነው እንጂ በቁማችሁማ ምናችሁም አይታመንም፣ ምናችሁም አይታመንም። እውነቴን አስመስላችሁ የምትኖሩ፣ ጥርሳችሁን እያሳያችሁ ልባችሁን ደብቃችሁ የምትኖሩ ወንዶች ናቸው። ሴት ልጅ ከወደደች እና ካፈቀረች ቢኖርህ ባይኖርህ ምንም አይመስላትም። በቃ ለአንተ ራሷን አሳልፋ ትሰጣለች። ወንድ ልጅ ግን أعوذ بالله من الشيطان الرجيم። ለዚህ ለናስር አድርሱልኝ ማለት ነው። እውነት በጣም ነው የተናደድኩ ሲጅ ሳዳምጠው ምናምን እንዴ ፈተኋት ለምን አብራችሁ አልመጣችሁም እንዳትሉኝ ምናምን ምናምን ወንድነት ነው እንዴ? ተደበቅ በእናትህ ተደበቅ፣ ተደበቅ። ወንድነት ነው እንዴ? ዋጋ የከፈለችልህን ሴት ጥለህ ልጅ አስታቅፈህ። እሷ እኮ ጠንካራ ሴት ናት። እውነት እኔ እሷ ሳዳ እና አሊ እኔ ከአረብ ሀገር ከተመለሱ እነ ተንቢ ስሽላ ጤና ስንበል ያኔ ልጅ የላት ምናምን እንበል ኃላፊነት ይቀልላታል። ያው ስራ ቢበዛባትም ማለት ነው። እና ምን ሼ ነው፣ ምን ሼ ነው ደግሞ መታ አብራችሁ አልመጣችሁ ጠፍታችኋል ምናምን አትበሉን። ብቻ የሆነ ነገር እንደተፈጠረ እሷም ትብላለች። ግን prank ለማድረግ ከሆነ የመጣው አይሳካልም ማለት ነው። ይሄን ፊትህን ይዘህ ተደበቅ ማለት ነው። አይሳካልህም። ከምሬ ነው የምልህ። ምን አይነት ነው?
ዝም ብላችሁ በየቦታው እያንጠበጠባችሁ እዛም እዛም እንደ ወፍ ጎጆ መስራት ነው እንዴ የምትፈልጉት እናንተ ወንዶች? እስቲ ልጆቻችሁን በስነ ስርዓት አሳድጉ፣ ልጆቻችሁን ተንከባከቡ። ዝም ብላችሁ ያያችሁ ላይ ፍጢጥ አትበሉ ማለት ነው። ከምሬ ነው። ምን አይነት ዘመን ላይ ነው የደረስነው? መታችሁ ስለ በቃኛ ዋቂ ነን፣ ይሄ ሀራም ነው፣ ይሄ ሀላል ነው ብላችሁ ልመክሩ ትነሳላችሁ። እና ልጅ አስታቅፎስ መፍታት፣ ሀቋን አለመጠበቅስ፣ ልጆቻችሁ እዛ መሀይም ሆነው እንዳይማሩ ማድረግስ፣ ይሄስ ምንም ሳይኖር ሌላ ሴት ሂዶ ፍጢጥ ማለት ይሄ ስለእናንተ ጥሩ ነው? እውነት ደህና ሰው የሚመስሉት ሁሉ ለካ ዝግ ናቸው። ቢስሚላ አሁን አጥቤ ላሰጣህ ነበረ አንተ። አሁን ከእሷ መልስ እጠብቃለሁ ማለት ነው። ከእሷ መልስ እጠብቅና ጥቤ ነው ማሰጣህ አንተ ናስር ናስር ተብዬ ማለት ነው። እውነት ከሆነ ከምር የኔ እናት ከምሬ ነው። ሰሞኑን የፖስተችው post እኔ ከምርም የሆነ ነገር ሆናለች በቃ ብዬ እያሰብኩ ነበረ። ምንድን ነው የሚያጽናናችሁ ብላ ስት post መሆና ነው ብያለሁኝ ማለት ነው። ጀግና ሴት ናት። ልቧን ሰበርካት ማለት ነው። የስራችሁን ይስጣችሁ። 50 ምናምን ወንዶች ሰብስቦ ነበር። አሁን አንድ ቦታ ማጎር ከምር እኔ ወንድሜ ወንድ ነው እንትና ወንድ ነው ምናምን ብለው የሚባለው ነገር እኔ አይዋጠኝም ማለት ነው። እና አቶ ናስር እሰብበት ማለት ነው። እንደ መጣላት እንዳለ ሁሉ ታረቁ፣ ልጆቻችሁን አሳድጉ። ምርጥ ሚስት ናት ያለችህ ማለት ነው። እሰብበት። ይሄ ነው እኔ ምክሬ። ወደ ዲዚ ሲሄድ ደግሞ ዲዚ እንግዲህ ከ20 እስከ 30 በሚለው ቀርባ ነበር ማለት ነው። የወጣቶች ፕሮግራም ላይ እንግዲህ ስለ ፍቅር ጉዳይ አንስታለች፣ ስለ አባቷም አንስታለች። ፈረስ የምለው ፈረስ አይደለም ሰው ነው አባቴ፣ ስለዚህ አጀንዳ ደግሞ እንዳይነሳብኝ ብላለች። ደግሞ ለምንድን ነው አለልኳ ልብስ ያለበሳችኋት እናንተ? ምን ነው ብወርቅስ? ሚስኪን ወደ ላይ ሰብስባ እኮ ተሳቀቀች ማለት ነው። በልኳ ለምን ልብስ አትሰጧትም? እና እንግዲህ ፍቅረኛዋ ፍቅር ያፈቀረችው ልጅ ፍቅረኛ እንዳለው ተናግራለች። ስለዚህ እሱ ጋር እንደማትቀጥልና ወንዶች ሁሉ ሸካካ መሆናቸውን እሷ ራሱ ተናግራለች ማለት ነው። እሷ ጋር ዛሬ እኔ ወደ እኔ ፍቅር እያለ ያወራታል፣ ነገ ደግሞ ወደ ሌላይቱ ይሄዳል፣ ይጠፋል። ከዛ እሷ ትናፍቃለች ማለት ነው። በዛ ምክንያት ግን እውነቱ ደርሳበታለች። ፍቅረኛ እንዳለው ስላወቀች እንግዲህ ራሷን ለማጽናናት ትችላለች ማለት ነው። አዎ ያው ነጮች ስለማይችሉ ሁሉን ነገር አውጥታ አለቀሰች እንጂ የእኛ ልጆች አሉ አይደል እንደ በደረቁ የሚያለቅሱ ሀይቀተን ማለት ነው። እና ዲዝዬ የኔ ቆንጆ እንግዲህ የእኛን ቋንቋ እያቀላጠፈች እያወራች አሜሪካ ነው የተወለድኩ ሳለች፣ ከዛም እንግዲህ ኢትዮጵያ ነው ያለችው። አሁን አልቦም እየሰራች ነው። የኢትዮጵያ ባህልና እሴትን እንደዚሁም ብሔር ብሔረሰቦችን ቋንቋ ይህ እንግዲህ እየሰራች ነው ማለት ነው። አገሯን ወዳጅ ናት። አገሯን ወዳጅ አፍቃሪ ናት ማለት ነው ዲዚ የኔ ቆንጆ እንግዲህ አንድ አንድ የሚወድሽ የሚያፈቅርሽን ፈጣሪ ይስጥሽ። የማይሆን ላይ አይንሽን ሰብስቢ። አዎ ያማረ ሁሉ አይበላም። ሎሚ ሎሚ የሚመስል እኮ እምቦይ ነበረ ቢበላ ማለት ነው። ግን እምቦይ ስለማይበላ መልኩን አሳምሮ ወይ እንጫወትበታለን ወይንም እዛ ደርቆ ይቀራል እንጂ እምቦይ አይመጠጥም። ሎሚ ቢሆን ግን ሁሉም ተሻምቶ ይወስደዋል። ስለዚህ ያማረ ነገር ሁሉ አይቀመስም። ስለዚህ የራስሽን እስከሚጠይቁሽ ድረስ ራስሽን ጠብቂ። So እንደ ፈረንጆቹ ሴት ልጅ ጠይቃ ታገባለች ብለሽ ሀበሻ ወንዶችን እንዳትሞክሪው ማለት ነው። እነሱ ጠይቀው ሲያገቡሽ እንጂ አንቺ ጠይቀሻቸው ከሆነ ዘወር ብለው አያውሽም፣ እንዳውም ይንቁሻል። ይሄንን እመክርሻለሁ ማለት ነው። So ደግሞ ወደ ልጅ ተውፊቅ እንግዲህ አሞት ተኝቷል ማለት ነው። አላህ ይድረስለት። ሀይቀተን በሚገርም ሁኔታ ሱመያ ጋራ ቪዲዮ ሊሰሩ እንደ በቃ እንፖስታለን ማታ ጠብቁ ብለው ሲያበቁ ድንገት ታሞ ወደቀ። እንግዲህ እሷ ታናደው ምን አድርገው እንደሆነ ባላቅም ከዛም faint ነቅሎ ወደ ሐኪም ቤት ገባ ማለት ነው። አላህ ይድረስለት። እንግዲህ ሲሻለው እንጠብቃለን። ሱመያ ግን ምን አስበሽ ነው? አረ ተገደሪ እንዴ! ወሎዮችን ልቀቂያቸው፣ ላታገቢያቸው፣ አትነካኪያቸው ማለት ነው። አትነካኪያቸው፣ ላታገቢያቸው። ከምሬ ነው። ማሚ ዩቱብ ጋራ እንደዚህ ስታሽቃብጥ ስታሽቃብጥ እሱ ትቷት አገባ። ምክንያቱም የሀገሬ ልጅ ነው ማገባው ብላለች። የሀገሬ ልጅ ነው ማገባው፣ ዘረኛ ጥግ ማለት ነው። የዘረኛ ጥግ ሆና የሀገሬን ልጅ ነው ማገባው፣ ቆንጆ ሆኖ ሁሉም ነገር ያለው ሆኖ ሌላ ወሎዬ ምናምን ቢፈልግሽ ምን ትያለሽ ብሎ ሲላት ላ አለች። የሀገሬን ልጅ ነው ማገባው አለች። ዘረኛ ጥግ ማለት ነው። እና ለምን ወሎዬች ጋር ትልከሰከሻለሽ?
ርቀትሽን ጠብቂ ማለት ነው። ከምሬ ነው። ርቀትሽን ጠብቀሽ እዛው እንዳልሽው የራስሽን ፈልጊ። ምን ነው እምቢ አሉሽ እንዴ? አረ ወላሂ ላዚም ከምር እንዴ የጠላሻቸው ወሎዬ እንዴ ወሎዬ እኮ ነው። ተውፊቅ ራሱ አግባኝ ምናምን ብለሽ አሁን እንደዛ ምረብሽ ልቡ ቆስሏል። ልቡ ገና አልዳንም። ብዙ ነገር አሳልፏል። እንደ አሁን መተሽ አግባኝ ብለሽ ትሻፈፍ ያለሽ እንዴ? አረ ሰው ግን ሴቱ የት ነው የት ነው? መልክሽን አሳምረሽ እንደወሎ ፈረስ ምንድን ነው አንቺ ተገተሪ ይዛ በእናትሽ እንዴ ማሜ ጋር እንደዛ ስትላላጭ ስትላላጭ እኛ ራሱ አግባት አግባት እያልን እንደውም አንቺ ነው ያገባው ብለን ስንል ሌላ ሱሱ ናት የመጣችው በራስሽ ምላስ ማለት ነው። እኔ ሌላ አላገባም ወሎዬም አላገባም ማገባው እንደዚህ ነው ብለሽ ስለለፈለሽ ማለት ነው። አለኩል ያህልን ይሄን ያህል ካወራሁ ይበቃኛል። እነ ሙባን እናበረታታቸው፣ ሙባን እናሳድገው እላለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ሀገራችን ሰላም፣ እኛም በያለንበት ሰላም አላህ ያደርገን። Share፣ like፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።